ሰላም፣ እንዴት ናችሁ? እግዚአብሔር ጸጋና ሰላም ይብዛላችሁ። እግዚአብሔር አምላካችንን ዛሬም እናመሰግናለን፣ ከቅዱስ ቃሉ ደግሞ እንድንማር ይህንን እድል ስለሰጠን። ዛሬ ልናገር የፈለግኩት በዚህ በማርቆስ ወንጌል ምዕራፍ 4 ላይ የሆነ ነገር ነው እና ከቁጥር 35 ጀምሮ እንደዚህ ይላል። ያ ቀን በመሸ ጊዜ ወደ ማዶ እንሻገር አላቸው ይላል። ኢየሱስ ክርስቶስ ነው ወደ ማዶ እንድንሻገር ያላቸውና እነርሱ ሕዝቡን ትተው በጀልባዋ ውስጥ እንዳለ በዚያው ይዘውት ሄዱ። ሌሎች ጀልባዎች አብረውት ነበሩ። በዚህ ጊዜ ኃይለኛ አውሎ ነፋስ ተነሳ። ማዕበሉም ውሃ እስኪሞላት ድረስ ጀልባዋን ያናውጣት ነበር። ኢየሱስ ግን ትራስ ተንተርሶ ከጀልባዋ በስተኋላ በኩል ተኝቶ ነበር። እነርሱም ቀስቅሰውት መምህር ሆይ ስናልቅ አይገድህምን? አሉት። እርሱም ተነስቶ ነፋሱን ገሰጸው፣ ባህሩንም ጸጥ ረጭ በል አለው። ነፋሱም ጸጥ ረጭ አለ፣ ፍጹምም ጸጥታ ሆነ። ደቀ መዛሙርቱንም ስለምን እንደዚህ ፈራችሁ? እስከዚህ እምነት የላችሁምን? አላቸው። እነርሱም በፍርሃት ተውጠው እርስ በርሳቸው ነፋስ ሞገድም የሚታዘዙለት ይህ ማን ነው አሉ ይላል። እዚህ ጋር እንደምንመለከተው ጌታ ኢየሱስ ክርስቶስ ራሱ ነው ወደ ማዶ እንሻገር ያላቸው። እንግዲህ አንድ ነገር ማወቅ ያለብን ሁል ጊዜ እግዚአብሔር ወይም ጌታ የሆነ ነገር በሚልበት ሰዓት ያንን ነገር የሚናገረው ከሙሉ እውቀት ጋር ነው። ከሙሉ እውቀት ጋር ስንል አሁን ያለውን ተጨባጭ ሁኔታ ብቻ ሳይሆን ቀጣዩንም ነገር ሁሉ እስከ ፍጻሜ ያለውን ነገር ሁሉ እግዚአብሔር ያውቃል። እግዚአብሔር በሕይወታችን አንዳንድ የሚነግረን ነገር አለ። ሲነግረን እውነት ነው። ለእኛ ዝርዝር ነገር ላይነግረን ይችላል። ወይም ደግሞ እንደው ግልጽ ያለ ነገር አንዳንድ ጊዜ ላናገኝ እንችላለን። ግን ትእዛዝ ከእግዚአብሔር አፍ ይወጣል። እዚህ ጋር ምንድን ነው ያላቸው? ወደ ማዶ እንሻገር አላቸው። እንግዲህ ወደ ማዶ እንሻገር ሲል ወደ ማዶ መሄድን ብቻ ሳይሆን መንገዱን ያውቃል። በመንገዱ ላይ ምን ሊያጋጥም እንደሚችል ያውቃል። ምን ሊሆን እንደሚችል ግምት አይደለም። እግዚአብሔር በእውቀት ደረጃ ያውቃል። ሁልጊዜ እግዚአብሔር ሲናገረን ማመን ያለብን ለእኛ የተነገረን ነገር ሙሉ ላይሆን ይችላል፣ ወይም ሁሉን ነገር አይደለም። ሁሉንም ነገር ደግሞ ሊነግረንም አይችልም። ምክንያቱም እኛ አቅሙም ላይኖረን ይችላል የመረዳት። ግን ሁልጊዜ ምንድነው በእግዚአብሔር ንግግር ውስጥ እኛ ጋር የሚጠበቀው ነገር ሙሉ እውቀት ሳይሆን ሙሉ እምነት ግን ይጠበቅብናል። እግዚአብሔርን የተናገረውን እግዚአብሔርን ፈጣሪያችንን ልናምነው። እግዚአብሔር ወደ ማዶ እንሻገር ሲል በመንገድ ላይ ያለውን ነገር አልነገራቸው። ማዕበል ይመጣል፣ እንደዚህ ይሆናል፣ እንደዚህ ያስጨንቃል የሚል ነገር አልነገራቸው። ነገር ግን ይህንን ነገር ማወቅም ደግሞ አላስፈለገ ይሆናል። አንዳንድ ጊዜ አይናገርም እግዚአብሔር ሁሉን ነገር። ግን ከኛ ሙሉ እውቀትም ባይኖር ግን በተነገረን ነገር ግን እርምጃ ለመውሰድ ድርጊት ውስጥ ለመግባት ግን የሚያስፈልገን ምንድነው? ማወቅ ነው። ማወቅ ሳይሆን ማመን ነው የሚያስፈልገን። ይህንን ነገር ከእግዚአብሔር አፍ ትእዛዝ መምጣቱን ምሪት መምጣቱን ካወቅን በቀጣይ ልናውቀው የሚያስፈልገው ምንድነው? እርሱ ሁሉን ያውቃል። እርሱ ሁሉን ይችላል። እርሱ በመንገድ ላይ ስለሚሆነው ነገር ሁሉ ደግሞ ኃላፊነትን ይወስዳል። ይህንን ነገር ነው ማወቅ ያለብን። ከዛ ከኛ የሚጠበቀው ነገር ምንድነው? ማመን ነው። እርሱ የሚታመን አምላክ ነው። ሲናገር አውቆ ነው የሚናገረው። አይደለም አሁን ያለውን ነገር የበኋላውን አይደለም የበኋላውን የዘላለሙን እግዚአብሔር ያውቃል። እና ይህንን ነገር አምነን ነው ከእግዚአብሔር ጋር መጓዝ ያለብን። ስለዚህ ምንድነው ወደ ማዶ እንሻገር አላቸው። በጀልባ ገቡ። በጀልባ በሚሄዱበት ሰዓት ግን ኃይለኛ አውሎ ነፋስ ተነሳ። ይህንን አያውቁም፣ አልነገራቸውም። ሐዋርያት ሥራ ላይ ጳውሎስ ክፉ ነገር እንደሚመጣ አውቆ ነበረ። እዚህ ጋር ግን ስንመለከት አልነገራቸው። ማዕበል ይመጣል ተዘጋጁ አላላቸው። ግን እንደዛ አይነት ነገር ተከሰተ። የሚገርመው ነገር ግን ውሃው ኃይለኛ ከመሆኑ የተነሳ እነዚህ ሰዎች ብዙዎቹ በተለይ አሳ አጥማጆቹ ስለ ውሃ ያውቃሉ። ግን እዚህ ጋር የምንመለከተው ነው ብቻ ታንኳዋን እስኪከድናት ድረስ እስኪሞላት ድረስ ነበረ ውሃ የሚገባው። በጣም ከባድ ማዕበል ነበር ማለት ነው። እና ትናወጣለች። በዛች ታንኳ ላይ መቆየት በጣም አስጊ፣ በጣም የሚያስፈራ እንደሆነ ግልጽ ነው። የሚገርመው ነገር ግን አሁን ከታንኳዋ በላይ ትኩረታቸውን ሊስብ የሚገባው ነገር፣ ከማዕበሉ በላይ ከነውጡ በላይ ትኩረታቸውን ሊስብ የሚገባው ሌላ ነገር ነበር። ምንድነው? በዚህ ነውጥ ሰዓት፣ በዚህ አስጨናቂ ሰዓት ጌታ ኢየሱስ ክርስቶስ ትራስ ተንተርሶ ከበኋላ በኩል ተኝቶ ነበር ይላል።
መቼም መርከብ አይደለችም፣ ትንሽ ታንኳ ነች የምትሆነው። እና ይህ ውሃ እንደውም አንዳንድ ፊልሞች ላይ፣ Jesus ፊልም ላይ ስንመለከት ውሃው እሱንም እስኪነካው ድረስ ግልጽ የሆነ ቦታ ላይ እንደተኛ አይነት ነገር እናያለን። እዚህ ጋር ምንድነው? ነውጥ ነው ያለው። የሚያናውጠው ነገር የሚያስተኛ አይደለም። ነገር ግን ጌታ ትራስ ተንተርሶ ተኝቶ ነበረ። እነዚህ ሰዎች ጮሁ፣ ተጨነቁ። መጨረሻ ላይ ጌታን ሄደው እንደው ስንጠፋ አይገድህም ወይ ብለው እንደው የመክሰስ ያህል ነው፣ አይገድህም ወይ ብለው ጌታን ሲቀሰቅሱት እንመለከታለን። እውነት ነው። በጭንቅ ሰዓት ጌታን መጥራት አስፈላጊ ነው። በእንደዚህ በሚያስከፋ ከባድ በሆነ ሰዓት ጌታን መፈለግ በጣም አስፈላጊ ነገር ነው። ቀሰቀሱት። ሲቀሰቅሱት እሱም ተነሳ። ማዕበሉ ያልቀሰቀሰው ጌታ፣ ከዛ መናወጥ፣ ያ መናወጥ ያልቀሰቀሰው ጌታ የእነሱ ድምፅ ግን ቀሰቀሰውና ተነሳ። ከተነሳ በኋላ ማዕበሉን ጸጥ እንዲል ዝም እንዲል አዘዘው። ጸጥም አለ፣ ዝምም አለ። ግን አላመሰገናቸው። ጥሩ ነው እንኳን ቀሰቀሳችሁኝ አላላቸውም። ለምን እምነት ጎደላችሁ ነበር ያላቸው። ጌታ ምንድነው? አለማመናቸውን የተመለከተው። አዎ ጮኸዋል፣ አዎ ቀስቅሰውታል፣ ግን ከእምነት የሆነ አልነበረም። እንደገናም ተመልከቱ፣ ከእምነት እንዳልሆነ ከትክክለኛ እውቀት እንዳልሆነ የምንረዳው ማዕበሉን ጸጥ ሲያደርገው እንደውም ፈሩና ማን ነው ይሄ ማዕበል የሚታዘዝለት ብለው ደግሞ እንደገና ሲፈሩና ሲደነቁ እንመለከታለን። ዛሬ ወገኖቼ እግዚአብሔር እንድንሄድ ባዘዘን መንገድ ላይ አንደኛና የመጀመሪያው ነገር አብሮን እንደሚሆን እርግጠኞች እንሁን። በዚህ ስፍራ ላይ ጌታ አብሯቸው ነበረ። ማወቅ ያለብን ማዕበል ይነሳል ወይ አይነሳም ወይ፣ የሚቃወመን አለ ወይ የለም ወይ አይደለም። ጌታ ከኛ ጋር ይሆናል። በቃ እርግጠኛ ማመን ያለብን እርሱ ሂዱ ባለን መንገድ የምንሄድ ከሆነ፣ የእርሱን ትእዛዝ ተከትለን የምንሄድ ከሆነ ሌላ እውቀት ላይኖረን ይችላል፣ ላያስፈልግም ይችላል። ምን እንወቅ? አንደኛ ነገር ይህ ጌታ ከኛ ጋር ይሆናል። እግዚአብሔር የተመሰገነ ይሁን። ሁለተኛ ነገር ደግሞ ልናውቅ የሚያስፈልገው ይሄ ሂዱ ያለን ጌታ፣ አብሮን ያለ ጌታ ስለ መንገዱ ያውቃል። ምን እንደሚመጣ ያውቃል። ምን እንደሚፈጠር ያውቃል። ስለዚህ ሁለተኛ ይህንን ነገር ነው እኛ ማመንም ማወቅም ያለብን። በሶስተኛ ደረጃ ደግሞ በመንገድ ላይ ለሚከሰቱት ክፉ ነገሮች ማንኛውም ነገር ደግሞ ኃላፊነትን የሚወስድ፣ በነዛ ነገሮች ላይ ስልጣን ያለው፣ አቅም ያለው፣ ነገሮችን መቀየር የሚችል አምላክ እንደሆነ ልናምን ልናውቅ ያስፈልጋል። ዛሬ በእምነት የምንጓዘውን ጉዞ እንድንጓዝ ነው እግዚአብሔር ከኛ የሚፈልገው። ይቅርታ። ስለዚህ ጌታ ይህንን ነገር ያውቅ ነበርና እንጓዝ አላቸው። እነሱ ግን በዚህ እውቀት ውስጥ አልነበሩም። ከምንም ላይ ደግሞ በዚህ እምነት ውስጥ አልነበሩም። የተነቀፉበት እምነት ነበር። ምንድን ነበር ግን ቢያምኑ የሚሆነው ብዬ ሳስብ ግን አንድ ነገር ነው ማስበው። ማዕበል ተነስቷል። መርከቢቱ ጀልባዋ እየተናወጠች ነው። እንደገናም ደግሞ ውሃ ወደ ታንኳ እየገባ እየሞላት ነው ያለው። ውሃ ከሞላት ቀጥሎም የሆነው ነገር መስመጥ ነው። ነገር ግን ጌታን ነው ትኩረት ማድረግ። ምንድን ነው ጌታ ያደረገው? ተኝቶ ነበረ። የእውነት ነው የምላችሁ እነዚህ ደቀ መዛሙርቶች በእውነት ቢያምኑት ኖሮ አይቀሰቅሱትም ነበረ። አጠገቡ ሄደው ይተኙ ነበር። እሱ ከተኛ በእንዲህ አይነት ነውጥ ሰዓት፣ በእንዲህ አይነት ማዕበል ሰዓት እረፍት ውስጥ ከሆነ እሱ ያለው እነሱም በሱ ማረፍ ነው ያለባቸው። አጠገቡ ጠጋ ብለው መተኛት፣ ሁሉም እርሱ በዛው ማዕበል ውስጥ በእርግጠኝነት ያሳልፋቸው ነበር። ማዕበሉን ጸጥ ማድረግ ሳያስፈልገው፣ ሞገዱን ዝም በል ማለት ሳያስፈልገው፣ በነውጥ ውስጥ ከተኛ አትጠራጠሩ፣ በነውጥ ውስጥም መሻገር ይቻላል። ማዕበል ውስጥም እየተናወጠም በማዕበል ውስጥም ማለፍ ይቻላል፣ መሻገር ይቻላል። የግድ ጸጥ እኮ ማለት የለበትም። ጌታ ጸጥ አድርጎ ብቻ አይደለም የሚሰራው። በተናወጠው በዛ ውሃ እየሞላት ባለችው ጀልባ ውስጥም ሳይሰምጡ መድረስ ይችሉ ነበረ። ወገኖቼ ዛሬም ለእናንተ ነው የምላችሁ፣ የግድ ማዕበል ጸጥ ማለት የለበትም። እናንተ ግን ጠጋ ብላችሁ ከጌታ ጋር እረፉ። ያመነ ሰው ወደ እረፍት ነው የሚመጣው። እምነት ወደ እረፍት ነው የሚያመጣን፣ ወደ ጩኸት አይደለም የሚያመጣን። አሁን እንጸልያለን በእምነት ግን ስታርፉ፣ በጌታ ነገር ስታርፉ ግን ማዕበሉ እየተናወጠ መሻገር ይቻላል። እውነት ነው፣ ጸጥ አድርጎትም ያሻግረናል። በየትኛውም መንገድ ያሻግረን። ከኛ የሚጠበቀው ነገር መንገዱ ሳይሆን እምነታችን ነው። ስለዚህ ዛሬ በሕይወታችሁ የምታልፉበት ብዙ ነውጦች ይኖራሉ። አዎ እንጸልያለን፣ ግን ከእምነት ጋር በሆነ ነገር ወደ እግዚአብሔር እንቅረብ። እርሱ ላይ ይሁን ትኩረታችን፣ በማዕበሉም ላይ አይደለም፣ የሚገባውም ውሃ ላይ አይደለም። እንመነው፣ እርሱ የታመነ አምላክ ነው። ነውጡ እያለም ሊያሻግረን ይችላል። ነውጡንም ጸጥ አድርጎ ሊያሻግረን ይችላል። ስለዚህ ጠጋ ብለው መተኛት ነበረባቸው።
እኔ እሱን ያሰብኩት ጠጋ ብለው ለጥ አጠገቡ እሱ ከተኛ፣ እሱ ይህ ማዕበል ካልቀሰቀሰው እኔን ይህ ማዕበል ለምን ያናውጠኛል? ጌታ አጠገብ ልተኛ ማለት ነበረባቸው። እንደዛው እየተናወጠ በሰላም መሻገር፣ ምክንያቱም እንሻገር ብሏል። አትጠራጠሩ፣ ጌታ እንሻገር ካለ መሻገር አይቀርም። ማዕበል አያስቆመንም። መከራው አያስቆመንም። ሰው አያስቆመንም። ክፉም ነገር አያስቆመንም። ስለዚህ ምንድን ነው? እረፉ። በእግዚአብሔር በእምነት ልባችሁ ይረፍ፣ በእርሱ ላይ ታመኑ። ወደ እግዚአብሔር በእርሱ ቅረቡ፣ በእረፍት ይሁን፣ አትጠራጠሩ፣ መሻገር ይሆናል። ያኔም የእግዚአብሔርን ክብር እናያለን። ክብር ለእግዚአብሔር ይሁን። ተባረኩ።